ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ ባዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ የዕለተ ሰኞ ዙልሒጃ 5 1435 ክፍል 16 የኡሱል ተላታ ደርሳችን። ባለፈው ትምህርት አርካን እስላምን ባጭሩ ለማየት ሞክረናል። እነሆ ዛሬ የምናየው አልመርተበቱ ታኒየቱ አልኢማን፣ እስልምና ማለት ምን ማለት እንደሆነ፣ አምስት ማዕዘናት እንዳሉት፣ የእያንዳንዱን የእስልምና ማዕዘናት ግዴታነትና ማስረጃቸውን ካየን በኋላ ከዛ ቀጥሎ ያለው አልመርተበቱ ታኒያ አልኢማን፣ ኢማን፣ እስላም፣ ኢማን፣ ኢሕሳን የተለያዩ እንደሆኑና ሁሉም ራሱን የቻለ ማዕዘን እንዳላቸው ጠቅሰን ነበር። በጥቅሉ ኢማን በአንደበት የሚገለጽ፣ ልብ ውስጥ የሚጸና፣ በአካላት የሚተገበርና የሚንጸባረቅ ሲሆን መልካም ስራ ሲሰራ የሚጨምር፣ ወንጀል ሲሰራ የሚቀንስ ነገር ነው። እተን ኢማን እነዚህን ሁሉ ያቀፈ መሆን አለበት። በአንደበት የሚባል ነው፣ የሚገለጽ መሆን አለበት። ልቤ ውስጥ ነው ኢማን ያለው ብቻ አይባልም፣ የግድ መገለጽ መቻል አለበት። እንደዚሁ ኸይር ስራ ሲሰራ የሚጨምር ነው፣ በአካልም የሚንጸባረቅ ነው። ወንጀል በመስራትና ግዴታዎችን በመተውም የሚቀንስ። ኢማን ከእስላም ከፍ ያለ ነው። በደረጃ ኢማን ከእስላም ይበልጣል። ይህም ባለፈው ደርስ ተጠቅሷል። ምክንያቱም ከልብ ጋር ተያያዥ ነውና እስላም ውጫዊ ነገሮችን ነው በዋነኝነት የሚመለከተው። በግልጽ ሲሰግዱ መታየት፣ ዘካ መስጠት፣ ሐጅ ማድረግ ሙስሊም ያስብላል። ላክን ኢማን ከዚህ በበለጠ ከልብ ጋር ተያያዥ የሆኑ ነገሮችን ነው የሚመለከተው። ልብ ከተስተካከለ ከውጭ ያለውም ይስተካከላል። ላክን ውጫዊ ነገሮችን አደረጉ ማለት ውስጥ ላይም የዚህ ነገር ፍቅር አለ፣ ውስጥ ላይም ይህ ነገር አለ ማለት አይደለም። قال الشيخ محمد بن عبد الوهاب رحمه الله تعالى وهو بضع وسبعون شعبة። ኢማን 70 ምናምን ቅርንጫፎች አሉት። አዕላሃ ከነዚህ የኢማን ቅርንጫፎች የኢማን አካሎች ዋናውና ትልቁ ቀውሉ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ማለት ነው። ወአድናሃ እንደው ዝቅተኛው የኢማን አካል ኢማጠቱል አዛ ዐን ጠሪቅ ከመንገድ ቆሻሻን ማስወገድ ነው፣ ሰውን የሚያስቸግር ነገር ማስወገድ ነው። ወልሐያኡ ሐያ ሹዕበቱን ሚነል ኢማን፣ ሐያ ከኢማን አካል ነው፣ ከኢማን ቅርንጫፎች አንዱ ነው። ኢማን የተለያዩ ቅርንጫፎች አሉት፣ የተለያዩ ደረጃዎች አሉት። ከኢማን ከፍተኛው ደረጃና የኢማን አካል ዋናው ከሊመቱ ተውሂድ ነው። የአላህን ብቸኝነት የምንገልጽበት ቃል ነው። የነቢያት ሁሉ እምነት መሰረትም ናት፣ ከመጀመሪያው አደም ጀምሮ እስከ መጨረሻ። ከኢማን ዝቅተኛው ደረጃ ደግሞ ከመንገድ ላይ ቆሻሻ ማስወገድ ነው። ይሄም ኢማን በንግግር፣ በተግባር፣ በልብ መሆኑን የሚገልጽ ነው። ፈአዕላሃ የኢማን ትልቁ ከፍተኛው ደረጃ ቀውል ላኢላሃ ኢለላህ፣ ላኢላሃ ኢለላህ ማለት ነው። ኢዘን ኢማን በምላስ የሚባል ነው። እንደዚሁ ኢማጠቱል አዛ አኒ ጠሪቅ ከመንገድ ላይ ቆሻሻ ማስወገድ ኢማን የሚተገበርም ነገር ነው። ምላስ ብቻ አይደለም፣ መግለጽ ብቻ አይደለም፣ ወይም ደግሞ በልብ ማወቅ ብቻ አይደለም። ኢማን በልብ ነው ሲሉ እንሰማለን ሰዎች ብዙ ጊዜ። ትልቅ ስህተት ነው። ኢማን በልብም ነው፣ በተግባርም ነው፣ በምላስም ነው። አምኛለሁ በውስጤ አውቄያለሁ ብሎ ላክን መናገር አሻፈረ የሚል ሰው የአላህን ወሕዳንያ ብቸኝነት ሐቅን ማይናገር ሰው አላመነም። እንደዚሁ በምላሱ ከመናገሩ ጋር በልቡ ማያምን ከሆነ አሁንም አላመነም። በምላሱም ተናግሮ በልቡ አምኖ መተግበር የሚጠበቅበትን ነገር ማይተገብር ከሆነ፣ ማድረግ ያለበትን የማያደርግ፣ መተው ያለበትን የማይተው ከሆነ ኢማኑ አሁንም የተስተካከለ አይደለም፣ አላመነም። ይህም የአህለ ሱና ወልጀማዓ አቋም ነው። ትክክለኛ ሙስሊሞች ወይም አህለ ሱና ወልጀማዓ ኢማን በአንደበት የሚባል፣ በአካላት የሚተገበር፣ መልካም ስራ ሲሰራ የሚጨምር፣ ወንጀል ሲሰራ የሚቀንስ እንደሆነ ይስማማሉ። ወአርካኑሁ ኢማን መሰረቶቹ ስተቱን ስድስት ናቸው። አንደኛው أن تؤمن بالله በአላህ ማመን ነው። ወመላኢከቲሂ በመላኢኮች ማመን ነው። ወኩቱቢሂ በመጻሕፍት ማመን ነው። ወሩሱሊሂ አላህ በላካቸው መልእክተኞች ማመን ነው። ወልየውሚል አኺር በመጨረሻው ቀን ማመን ነው። ወቢልቀደሪ ኸይሪሂ ወሸሪሂ እንደዚሁ በቀደር በውሳኔ አላህ በወሰነው ነገር ጥሩም ይሁን መጥፎ ኩሉሁ ሚነላህ ሁሉም ከአላህ ነው ብሎ ማመን ነው። ኢማን መሰረቶች አሉት። ይህ ሐዲስ ይህኛው أركان الإيمان ستة أن تؤمن بالله የሚለው ንግግር ከጅብሪል ሐዲስ የተወሰደ ነው። ወደፊት በሰፊው ሐዲሱ ይመጣል። እዚህ ጋር ኢማን ማለት የተፈለገው በልብ ማመን እርግጠኛ መሆን ማለት ነው። ቀጥሎ ያሉ የተዘረዘሩ ስድስት ነገሮች ላይ በልብ ማመን እርግጠኛ መሆን ማለት ነው። በጥቅሉ እነዚህ ስድስት ነገሮችን ማመን የእያንዳንዱ አማኝ ግዴታ ነው። ዘርዘር ባለመልኩ ግን ተፍሲሉን ዝርዝሩን ማወቅ መላኢካ ምንድነው? የመላኢካዎች ስራ ምንድነው? ስንት አይነት መላኢካ አለ? ኢላ አኺሪህ በዝርዝሩ ማወቅ ፈርደል ኪፋያ ነው። የተወሰኑ የህብረተሰቡ አካል ካወቀ በቂ ይሆናል። ላኪን በጥቅሉ መላኢካ የሚባል እንዳለ በመላኢካ ማመን፣ በመጻሕፍት ማመን፣ እነዚህ ስድስቱን መሰረቶች ጠቅል ባለመልኩ አምኖ መቀበል ግዴታ ነው። የመጀመሪያው መሰረት አልኢማኑ ቢላህ በአላህ ማመን ነው። አላህ ሱብሓነሁ ወተዓላ መኖሩን ማመን፣ አላህ ሱብሓነሁ ወተዓላ ሁሉን ካልነበረበት ያስገኝና ሁሉን የሚንከባከብ መሆኑን ማመን፣ ይሄን ሁሉ ብቻውን እንዳደረገ ሁሉ ደግሞ መመለክ ያለበት እሱ ብቻ መሆኑን ማመን፣ እንደዚሁ ለሱ ያማሩ ስሞችና ከሱ ጋር የሚሄዱ ባህሪያት እንዳሉት ማመን ነው። በአላህ ማመን እነዚህን ነገሮችን ይይዛል። ዋናውና ትልቁ አምላክነቱን መመለክ ያለበት እሱ ብቻ መሆኑን ማመኑ ነው። ሁለተኛው አልኢማኑ ቢልመላኢካ በመላኢኮች ማመን ነው። መላኢካ ማለት ከኑር የተፈጠሩ አላህ ሱብሓነሁ ወተዓላ እሱን መገዛትና እሱን ማወደስ እንደ ሰው ልጆች እስትንፋስ ያቀለለላቸው ፍጡሮች ናቸው። በእነሱ ማመን ብሎ ማለት አላህና መልእክተኛው ስለ መላኢኮች የነገሩንን ሙሉ በሙሉ ማመን ማለት ነው። ስማቸውን፣ ባህሪያቸውን፣ ተግባራቸውን ቁርአን ላይ ሐዲስ ላይ ከተነገረን ይሄን ወዶ መቀበል ማለት ነው። ከነሱ ውስጥም ሐፈዛ አሉ፣ የሰው ልጆችን የሚጠብቁ ኪራመን ካትቢን አላህ ያላቸው። እንደዚሁ ከነሱ ውስጥም የሰው ልጅን ነፍስ በማውጣት የተወከሉ አሉ፣ መለከል መውት ማለት ነው። እንደዚሁ ወህይ የሚያስተላልፉ አሉ እንደ ጅብሪል ወገይሪ ዛሊክ። በዚህ ዙሪያ መላኢኮች የሚል አውዲዮ ተለቀዋል ካሁን ቀደም። ሶስተኛው አላህ ባወረዳቸው መጻሕፍት ማመን ነው። በኪታብ ማመን ማለት አላህ ስብሓነሁ ወተዓላ ከሱ በኩል ያወረደው እንደሆነ ማመን፣ እንደዚሁ እሱ ውስጥ ያሉ ነገሮች ሁሉ በወረደበት ጊዜ በተለይ ካሁን ቀደም ከቁርአን በፊት የነበሩ መጻሕፍት በወረዱበት ጊዜ ውስጣቸው ላይ ያለው ሐቅ ነው እውነት ነው ብሎ ማመንን ይይዛል። ከዚህ ውስጥ በዝርዝር የምናውቀው በስሙ የምናውቀው ካለ እስከነስሙ እናምናለን። ተውራት ለሙሳ የወረደ ሐቅ ያለበት መጽሐፍ ነበረ። ኢንጂል ለዒሳ የወረደ ሐቅን ይዞ የመጣ መጽሐፍ ነበረ። በመጽሐፍት ማመን ስንል በግንባር ቀደምነት ቁርአን ይገባል። ከላይ የተጠቀሱ መጽሐፍት እስከዛሬ የወረዱ መጽሐፍት ሁሉ አለቃም ቁርአን ነው። እዛ ውስጥ ያሉ ሐቆችን ሁሉም ሰብስቦ ይዟል። እዛ ውስጥ ያሌሉ ነገሮችንም አካቷል። ወሁወ አልሙሀይሚኑ ዐለይሃ ኩሊሃ ከዛ ውስጥ ከወረዱ መጽሐፍት ሁሉ የበላይ ነው። በተውራትና ኢንጂል ማመን ብሎ ማለት አሁን ያለው አሁን በዘመኑ ያሉ እምነት ተከታዮች እጅ ላይ ያለው እሱ ራሱ ነው፣ በሱ አምናለሁ፣ በሱ ሰራበታለሁ፣ ሐቅ ነው ማለት አይደለም። ተውራትና ኢንጂል ዒሳ ላይ ሲወርድ በነበረበት ይዘት አዎ አምናለሁ፣ ሐቅ ነው፣ አላህ ተውራትና ኢንጂል መጽሐፍ የሚባል መጽሐፍን ለሙሳና ዒሳ ሰጥቷል ብሎ ማመን ማለት ነው እንጂ በሸሪዓችንም በተውራትና ኢንጂል ማመን ግዴታ ነው ተብሏልና እነሱም ሐቅ ላይ ነው ያሉት፣ እኔም ከፈለኩኝ ከዛም አንዳንዴ አነባለሁ ማስረጃ አደርጋለሁ የሚሉ ጠመው ለማጥመም የሚሞክሩ አሉ። ነስአሉላህ አሰላመተ ወልዓፊያ። አራተኛው አልኢማኑ بالሩሱል ነው፣ በሩሱሎች ማመን ነው። ረሱሎችን ማመን በተመለከተም በሁለት መልኩ ይታያል። ጠቀል ባለ መልኩ ማመን፣ ጠቀል ባለ መልኩ አላህ መልእክተኛ እንደላከ እናምናለን። ከነሱ ውስጥ የምናውቀውም ማናውቀውም አለ። ዝርዝር ታሪኩን የተነገረናል ያልተነገረን አለ። ጠቀል ባለ መልኩ ማመን ዋጅብ ነው፣ ግዴታ ነው። ሌላው ደግሞ ዘርዘር ባለ መልኩ ታሪኩን የተነገረን ነብይ አለ። የእነዚህን ደግሞ በተዘረዘረልን መልኩ እናምናለን። ወሩሱለን ቀድ ቀሰስናሁም ዐለይከ ሚን ቀብሉ ወሩሱለን ለም ነቅሱስሁም ዐለይክ፣ ከዚህ በፊት ታሪካቸውን የነገርነህ ነቢያት አሉ፣ ያልነገርነህ ነቢያትም አሉ ብሎ ስለዚህ አላህ በላከው ረሱል ሁሉ እናምናለን።
እንደዚሁ ታሪካቸው በዝርዝር የተነገረን አሉ። ስለ ኑህ ተነግሮናል፣ ስለ አደም ተነግሮናል፣ ስለ ሷሊሕ ተነግሮናል፣ ስለ ኢብራሂም ተነግሮናል፣ ስለ ዒሳ ሙሳ ተነግሮናል። በእነዚህ ነቢያት ስናምን ከታሪካቸውም ጭምር ነው የምናምነው፣ ትክክለኛ ቁርአንና ሐዲስ ላይ የተጠቀሰውን ታሪክ ማለት ነው። እኛ ሙስሊሞች በሁሉም ነቢያት እናምናለን። በዒሳም በሙሳም እናምናለን። በዒሳ ወይም በሙሳ የከዳ ሰው ነቢ ሙሐመድንም እንደከዳና እንዳስተባበለ ይቆጠራል። በነቢዩ መሐመድ ያስተባበለ ሰው በዒሳ እንኳ ቢያምን በዒሳም እንዳስተባበለ ዒሳንም እንዳላመነ ነው የሚቆጠር። ምክንያቱም ዒሳን የላከው ጌታ ነው ነቢ መሐመድንም የላከው። ነቢ መሐመድን የላከው ጌታ ነው ዒሳንም የላከው ሙሳንም የላከው። አንድ ነቢይ የካደና ያስተባበለ ሁሉንም ነቢያት እንዳስተባበለ ይቆጠራል። ለዚህ ነው ቁርአን ላይ كذبت ثمود المرسلين كذبت عاد المرسلين፣ የዓድ ህዝቦች ነቢያትን አስተባበሉ፣ የተሙድ ህዝቦች ነቢያትን አስተባበሉ ይላል። ላይ አንድ ወቅት ላይ የነበሩ ህዝቦች ከመሆናቸውም ጋር ያስተባበሉትም አንድ ነቢይ ሷሊሕን ወይም ሁድን ከመሆኑ ጋር አላህ Subhanahu Wa Ta'ala የሁድ ህዝቦች ነቢያትን አስተባበሉ ይላል። ሁድን ማስተባበላቸው ሁሉንም ከሱ በፊትም ያሉ ነቢያት ከዛ በኋላ የሚመጡትም ነቢያትን እንዳስዋሹ ስለሚቆጠር ማለት ነው። በመሆኑም ክርስቲያን ወገኖቻችን በዒሳ አምነናል እያሉ በኢየሱስ አምነናል እያሉ በነቢ መሐመድ ሰለላሁ ዐለይሂ ወሰለም መክፈራቸው በዒሳም እንደከፈሩ እንደከዱ ይቆጠራል። በዒሳ ደግሞ በዚህ መልኩ ማመንን አይደለም የዒሳ ተከታይ የሚያስብለው በሸሪዓችን ዒሳ ይዞት መጥቶት በነበረው ትክክለኛው እምነት አልሁወል ኢስላም ማመንን ነው የዒሳ ተከታይ የሚያስብለው። በዚህም መልኩ የዒሳ ተከታዮች ሙስሊሞች ናቸው ማለት ነው። የሙሳ ተከታዮችም ሙስሊሞች ናቸው። አሁን ያሉ ሙስሊሞች የነቢዩም የዒሳም የሙሳም ተከታዮች ናቸው። ይዘው የመጡት እነዚያ ነቢያት እስልምናን ሐቅን ስለነበረ ማለት ነው። አምስተኛው አልየውም አልአኺር በመጨረሻው ቀን ማመን ማለት ነው። የቅያማ ቀን ነው የመጨረሻው ቀን ብሎ ማለት። በመጨረሻው ቀን ማመን ማለት ከሞት በኋላ በሚገጥሙ በሚከሰቱ ነገሮች ሁሉ ማመን ማለት ነው። ከቀብር ቅጣት ጀምሮ ከቀብር ጸጋ ጀምሮ ሞተው ከተቀሰቀሱ በኋላ አላህ ፊት የሚከሰቱ ነገሮች አሉ። ሂሳብ አለ፣ ሲራጥ መሻገር አለ፣ ሚዛን አለ፣ የስራ መዝገብን በቀኝና በግራ እጅ መሰጠት አለ፣ ፍርድ አለ አላህ ፊት ሱብሓነሁ ወተዓላ፣ ሚዛን አለ። ከዛ በኋላ ጀነትና ጀሀነም አለ። በመጨረሻው ቀን ማመን ማለት ይሄን ሁሉ ያካትታል። በትንሹ ከቀብር ቅጣት ይጀምራል። ጣረሞት ላይ ከሚገጥሙ ነገሮች ይጀምራል። ይሄን ያስተባበለ ሰው ኢማን የለውም፣ አላመነም። የመጨረሻውና ስድስተኛው በቀደር ማመን ነው። በቀደር ማመን ብሎ ማለት ማንኛውም ምድር ላይ ሰማይ ላይ ይህ ከውን ላይ ያለው ነገር በሙሉ በአላህ ፍላጎት፣ በአላህ እውቀት፣ በአላህ ውሳኔ የተገኘ ነው ብሎ ማመን ነው። በቀደር ማመን ማለት አራት ደረጃዎች አሉት። አንደኛው ሁሉንም ነገር አላህ ቀድሞ ያውቀዋል ብሎ ማለት ነው። ከዚህ ውስጥም የሰው ልጆች ስራም እዚህ ውስጥ ይገባል። በሁለተኛ ደረጃ አላህ ሁሉንም ነገር ጽፎታል ማለት ነው። ሶስተኛው ሁሉንም ነገር አላህ Subhanahu Wa Ta'ala ሽቶት ነው የሚከሰተው። አላህ ያልፈለገው ነገር፣ አላህ እንዲከሰት ያልፈቀደው ነገር ምድር ላይ አይከሰትም። ያለ አላህ ፍላጎት ከዛፍ ላይ ቅጠሉ አይረግፍም። ያለ አላህ ፍላጎት ውሃዎች፣ ወንዞች አይፈሱም። ሱብሓነሁ ወተዓላ ዑሉወን ከቢራ። አራተኛው አላህ Subhanahu Wa Ta'ala ሁሉንም ነገር መገኘት ባለበት ሰዓት ያስገኘውና የኸለቀው እሱ ነው ብሎ ማመን ነው። ኢዘን ሁሉን ነገር አላህ Subhanahu Wa Ta'ala አውቆታል፣ ሁሉን ነገር ጽፎታል፣ ሁሉንም ነገር ሽቶታል፣ ሁሉንም ነገር አላህ Subhanahu Wa Ta'ala መገኘት ባለበት ሰዓት አስገኝቶታል ብሎ ማመን። ማንኛውም የሰው ልጅ እነዚህ አራት ነገሮችን እስካላመነ ድረስ ሙእሚን አይባልም። በተለይ በተለይ የመጀመሪያውን ከካደ አላህ Subhanahu Wa Ta'ala ሁሉን ነገር አያቅም ካለ በግልጽ ይከፍራል ያለምንም ኺላፍ። እነዚህ ስድስት የእምነት ማዕዘናት ሲሆኑ አጠር ባለ መልኩ አብራርተናቸዋል። የአላህ ፈቃድ ከሆነ ወደፊት አርካን ኢማንን ለየብቻቸው ሰፋ ባለ መልኩ ለማብራራት እንሞክራለን። ወደሊሉ ዐላ ሀዚሂ አልአርካን الست ቀውሉሁ ተዓላ፣ እነዚህ ስድስት ማዕዘናት ማስረጃቸው ከቁርአን ቀውሉሁ ተዓላ የላቀው የጌታችን የአላህ ቃል ነው። ለይሰል ቢራ መልካም ስራ ማለት እኮ አይደለም፣ እንትወሉ ማዞር አይደለም፣ ውጁህኩም ፊታችሁን ቂበለ አልመሽሪቅ ወልመግሪብ ወደ ምዕራብ ወይም ወደ ምስራቅ ፊትን ማዞር አይደለም። መልካም ስራ ማለት መን አመነ ቢላህ በአላህ ስብሓነሁ ወተዓላ የሚገባውን ማመን ያመነ ሰው፣ ወልየውሚል አኺሪ በመጨረሻው ቀን ያመነ ሰው፣ ወልመላኢከቲ በመላኢኮች ያመነ፣ ወልኪታቢ በመጻሕፍት፣ ወነቢይን በነቢያት ያመነ ሰው ተግባር ነው መልካም ስራ የሚባለው እንጂ እነዚህን ሳያውቁ እነዚህን ሳይረዱና ሳይቀበሉ ፊትን ወደ ምዕራብ ወይም ወደ ምስራቅ አድርገው ጎንበስ ቀና ቢሉ፣ ፀሐይ ስትወጣና ስትጠልቅ ለሷ ቢሰግዱ መልካም ስራ አይባልም። መልካም ስራ ተግባር ነው። መልካም ስራ እምነት ነው፣ አቋም ነው። በዚህ አያ ሱረቱል በቀራ 177ኛው አያ ላይ የተጠቀሰው አምስቱ ሲሆኑ ከቀደር ውጭ ያሉ ሲሆኑ ለቀደር ደግሞ ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ኢና ኩለ ሸይኢን ኸለቅናሁ ቢቀደር፣ እኛ ሁሉንም ነገር በቀደር ነው የፈጠርነው ይላል። ጊዜውን ወስነን መጠኑን ገድበን መከሰት ባለበት ሰዓት መገኘት ባለበት ሰዓት ነው ያስገኘነው ይላል። እነዚህ አርካነል ኢማን ናቸው። ልናቃቸው፣ ልናሐፍዛቸው፣ ህፃናትን ማዕናቸውን ልናስረዳ ይገባናል። أركان الإيمان ستة أن تؤمن بالله وملائكته وكتبه ተብሎ ብቻ ቃሉ ተሸምድዶ መተው የለበትም። በአላህ ማመን ምን ማለት ነው? ከልጆቻችን ጋር እንነጋገር። ልጆቻችንን ከልጅነታቸው እናሳፍዛቸው። ነገ ጥለናቸው ስንሄድ ማን እንደሚረከባቸው ምን እንደሚገጥማቸው አናውቅም። አላህን ሱብሓነሁ ወተዓላ እንዲወዱ፣ አላህን እንዲያከብሩ፣ አላህን እንዲፈሩ እናድርጋቸው። እንደዚሁ በለጋ እድሜያቸው ብዙ ነገር ማወቅ ይችላሉ፣ ብዙ ነገር ይጠይቃሉ። በዚህ እድሜያቸው በተለይ ከአራተኛው ከ3 ዓመት ተኩል ካለው ጊዜ ጀምሮ ብዙ ነገር ይጠይቃሉ። ይሄኔ ስለ አላህ እንንገራቸው፣ ስለ መላኢኮች እንንገራቸው፣ ስለ ጅብሪል፣ ስለ ሚካኤል፣ ስለ መለከል መውት፣ ሌሎችም ተፋሲላቸውን ቁርአን ላይ ሐዲስ ላይ የተነገረን እንንገራቸው። እንደዚሁ ስለ መጻሕፍት ስለተሰጣቸው ነቢያት፣ ስለ ረሱሎች፣ ስለ አኼራ ከእድሜያቸው ጋር በሚሄድ በማያስፈራቸው መልኩ ያለውን ነገር እናስረዳቸው። ከዛ በኋላ አላህ Subhanahu Wa Ta'ala ለኸይር ያበቃቸው። ጥለናቸውን ካብንሄድ አላህ Subhanahu Wa Ta'ala ይጠብቃቸው። ግዴታችንም የተወጣን እንሆናለን። በጣም የሚያሳዝነው የ12 የ15 የ16 ዓመት ህፃናት አርካን አልኢስላም ምንድነው ቢባሉ አይናቸውን ያፈጣሉ። ላኪን ሁሉም ልጁን አዱንያዊን ነገር ለማስተማር ጥረት ያደርጋል። እንግሊዝኛ ሲያስተምሩ፣ ፈረንሳይኛ ሲያስተምሩ፣ የተለያዩ ሀገራትን ህዝቦችን ባህል፣ ቋንቋ ሲያስተምሩ አላህ ዘንድ ሱብሓነሁ ወተዓላ ጀነት የሚገዙበትን እስልምናቸውን ዲናቸውን አያስተምሯቸው። ይሄ አማናን ካለመወጣት ይቆጠራል። ልጆች አማና ናቸው። በለጋ እድሜያቸው የአላህን ውዴታ የረሱልን ውዴታ ልናስተምራቸው ይገባል። ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንም ልጆቻችሁን ቤተሰቦቻችሁንም ከእሳት ጠብቁ ብሏል። የአላህን ውዴታ የረሱልን ውዴታ በማስተማር ነው ከእሳት ልንጠብቃቸው የምንችለው እንጂ እንዲሁ በተራ አነጋገር ጀሀነም አኼራ እሳት አለ ተጠንቀቁ ብለናቸው አይጠነቀቁም። ሰው ልጅ በደንብ የሚያውቀውን ነገር ነው የሚፈራው፣ የማያውቀውን ነገር አይፈራም። ልጆች ብቻ አይደሉም፣ ብዙ ለአካለ መጠን የደረሱ አዋቂዎችም 40 ዓመት 50 ዓመት ሆነው እንዴት መስገድ እንዳለበት አያውቅም። የእስልምና ማዕዘናት ምንድናቸው ቢባሉ መዘርዘር አይችልም። አላህ Subhanahu Wa Ta'ala ወደሱ ይመልሰን፣ ሐቅና ባጢልን ለይተን የምናውቅበት ጠቃሚ የሆነ እውቀት ይስጠን። የዛሬ ደርሳችን በዚህ ያበቃል። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አማ ባዕድ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ የዕለተ ሰኞ ዙልሒጃ 5 1435 ክፍል 16 የኡሱል ተላታ ደርሳችን። ባለፈው ትምህርት አርካን እስላምን ባጭሩ ለማየት ሞክረናል። እነሆ ዛሬ የምናየው አልመርተበቱ ታኒየቱ አልኢማን፣ እስልምና ማለት ምን ማለት እንደሆነ፣ አምስት ማዕዘናት እንዳሉት፣ የእያንዳንዱን የእስልምና ማዕዘናት ግዴታነትና ማስረጃቸውን ካየን በኋላ ከዛ ቀጥሎ ያለው አልመርተበቱ ታኒያ አልኢማን፣ ኢማን፣ እስላም፣ ኢማን፣ ኢሕሳን የተለያዩ እንደሆኑና ሁሉም ራሱን የቻለ ማዕዘን እንዳላቸው ጠቅሰን ነበር። በጥቅሉ ኢማን በአንደበት የሚገለጽ፣ ልብ ውስጥ የሚጸና፣ በአካላት የሚተገበርና የሚንጸባረቅ ሲሆን መልካም ስራ ሲሰራ የሚጨምር፣ ወንጀል ሲሰራ የሚቀነስ ነገር ነው። እተን ኢማን እነዚህን ሁሉ ያቀፈ መሆን አለበት። በአንደበት የሚባል ነው፣ የሚገለጽ መሆን አለበት። ልቤ ውስጥ ነው ኢማን ያለው ብቻ አይባልም፣ የግድ መገለጽ መቻል አለበት። እንደዚሁ ኸይር ስራ ሲሰራ የሚጨምር ነው።
በአካልም የሚንጸባረቅ ነው። ወንጀል በመስራትና ግዴታዎችን በመተውም የሚቀንስ ኢማን ከእስላም ከፍ ያለ ነው። በደረጃ ኢማን ከእስላም ይበልጣል። ይህም ባለፈው ደርስ ተጠቅሷል። ምክንያቱም ከልብ ጋር ተያያዥ ነውና እስላም ውጫዊ ነገሮችን ነው በዋነኝነት የሚመለከተው። በግልጽ ሲሰግዱ መታየት፣ ዘካ መስጠት፣ ሐጅ ማድረግ ሙስሊም ያስብላል። ላክን ኢማን ከዚህ በበለጠ ከልብ ጋር ተያያዥ የሆኑ ነገሮችን ነው የሚመለከተው። ልብ ከተስተካከለ ከውጭ ያለውም ይስተካከላል። ላክን ውጫዊ ነገሮችን አደረጉ ማለት ውስጥ ላይም የዚህ ነገር ፍቅር አለ፣ ውስጥ ላይም ይህ ነገር አለ ማለት አይደለም። قال الشيخ محمد بن عبد الوهاب رحمه الله تعالى وهو بضع وسبعون شعبة። ኢማን 70 ምናምን ቅርንጫፎች አሉት። አዕላሃ ከነዚህ የኢማን ቅርንጫፎች የኢማን አካሎች ዋናውና ትልቁ ቀውሉ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ማለት ነው። ወአድናሃ እንደው ዝቅተኛው የኢማን አካል ኢማጠቱል አዛ ዐን ጠሪቅ ከመንገድ ቆሻሻን ማስወገድ ነው። ሰውን የሚያስቸግር ነገር ማስወገድ ነው። ወልሐያኡ ሐያ ሹዕበቱን ሚነል ኢማን ሐያ ከኢማን አካል ነው፣ ከኢማን ቅርንጫፎች አንዱ ነው። ኢማን የተለያዩ ቅርንጫፎች አሉት፣ የተለያዩ ደረጃዎች አሉት። ከኢማን ከፍተኛው ደረጃና የኢማን አካል ዋናው ከሊመቱ ተውሂድ ነው። የአላህን ብቸኝነት የምንገልጽበት ቃል ነው። የነቢያት ሁሉ እምነት መሰረትም ናት፣ ከመጀመሪያው አደም ጀምሮ እስከ መጨረሻ። ከኢማን ዝቅተኛው ደረጃ ደግሞ ከመንገድ ላይ ቆሻሻ ማስወገድ ነው። ይሄም ኢማን በንግግር በተግባር በልብ መሆኑን የሚገልጽ ነው። ፈአዕላሃ የኢማን ትልቁ ከፍተኛው ደረጃ ቀውል ላኢላሃ ኢለላህ ላኢላሃ ኢለላህ ማለት ነው። ኢዘን ኢማን በምላስ የሚባል ነው። እንደዚሁ ኢማጠቱል አዛ አን ጠሪቅ ከመንገድ ላይ ቆሻሻ ማስወገድ ኢማን የሚተገበርም ነገር ነው። ምላስ ብቻ አይደለም፣ መግለጽ ብቻ አይደለም፣ ወይም ደግሞ በልብ ማወቅ ብቻ አይደለም። ኢማን በልብ ነው ሲሉ እንሰማለን ሰዎች ብዙ ጊዜ። ትልቅ ስህተት ነው። ኢማን በልብም ነው፣ በተግባርም ነው፣ በምላስም ነው። አምኛለሁ በውስጤ አውቄያለሁ ብሎ ላክን መናገር አሻፈረኝ የሚል ሰው የአላህን ወሕዳንያ ብቸኝነት ሐቅን ማይናገር ሰው አላመነም። እንደዚሁ በምላሱ ከመናገሩ ጋር በልቡ ማያምን ከሆነ አሁንም አላመነም። በምላሱም ተናግሮ በልቡ አምኖ መተግበር የሚጠበቅበትን ነገር ማይተገብር።